ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 61። عن أنس بن مالك رضي الله عنه፣ ከአነስ ብን ማሊክ ረዲየላሁ ዐንሁ የተዘገበ ሐዲስ ነው። እንዲህ ይላል፣ أنه مر على صبيان፣ ረሱል እሱ ማለት ነው አነስ ብን ማሊክ مر على صبيان በህፃናት አጠገብ አለፈ። فسلم عليهم ህፃናቶቹን አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ ብሎ እስላማዊ ሰላምታ አቀረበላቸው። ይህን ካቀረበ በኋላም እንዲህ አለ፣ ወቃለ ብሎ አለ፣ ካነ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ አለ፣ የፍዓሉሁ ይህን ያደርጉ ነበር፣ ህፃናትን ሲያገኙ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ ይሏቸው ነበር አለ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ይህ ሐዲስ ትልቅ መልእክት ያለው ሐዲስ ነው። ትልቁ መልእክት ምንድነው? ልዩ ትኩረት ለህፃናት ትኩረት እንድንሰጥ የሚያደርግ መልእክት ነው። ረሱል ሰለላሁ ዐለይሂ ወሰለም ህፃናትን አግኝተው ዝም ብሎ አያልፏቸውም። እነዚህን ህፃናት የሚመለከት ነገር በሙሉ ያደርጉ ነበር። እንደ ሙስሊምነታቸው እንደ ህፃንነታቸው ሊደረግላቸው የሚገባን ነገርና እነሱም ማድረግ ስላለባቸው ነገር ይናገሩ ነበር። ይህን ለህፃናት የሚደረገውን ትኩረት የተረዳው የተማረው አነስ ብን ማሊክ ረዲየላሁ ዐንሁ እሱም ከሳቸው እንደተማረው ተግባራዊ ያደርግ ነበር ነው። ናም ህፃናትን ስናገኝ ህፃን ናቸው ምንም አያውቁም ብለን ልናልፋቸው አይገባም። አሰላሙ አለይኩም ወራህመቱላሂ ወበረካቱ ልንላቸው ይገባል። ጠብዓን እንደዚህ ለህፃናት አክብሮት መስጠት ከምን ይነሳል? ከቀልብ ይነሳል። ቀልባችን ውስጥ መጀመሪያ ለህፃናት ቦታ ሊኖረን ይገባል። ያ ቀልባችን ውስጥ ያለው ለህፃናት የሰጠነው ግምት ነው። ህፃናትን ስናገኝ ለነሱ ማድረግ ያለብንን ነገር ማድረግ የምንችለው። እስኪ ተመልከቷቸው ረሱልን ሰለላሁ ዐለይሂ ወሰለም። የአላህ ስብሐነሁ ወተዓላ መልእክተኛ ለህፃናት ልዩ ቦታ ነበራቸው። ቀልባቸው ውስጥ ማለት ይወዷቸው ነበረ፣ ህፃናትን ያፈቅሩ ነበረ። እስኪ ለምሳሌ እንመልከት። በአንድ ወቅት ረሱል ሰለላሁ ዐለይሂ ወሰለም ኹጥባ ያደረጉ ሳሉ ሐሰንና ሁሰይን መጡ ከፊት ለፊታቸው። ልብስ ለብሰዋል። ቀይ ልብስ ለብሰው በቃ የተንተባተቡ ተብተብ ያሉ ሲመጡ ከመድረክ ከሚንበር ላይ ወርደው ሁለቱንም እቅፍ አድርጎ አቀፏቸው እና ምን አሉ? ልጆቻችሁም ገንዘቦቻችሁም ፈተና ነው ብሎ አላህ ያለው እኮ እውነቱን ነው። እነዚህ ህፃናቶቹ በቃ ሲመጡ እኔ ጋር ሲመጡ አላስችላለኝ ከኹጥባ ወረድኩኝ እና አቀፍኳቸው ብሎ አሉ። ይህ ውስጣቸው የነበረው ረሕማ ይገልጻል፣ እዝነትን ይገልጻል። በሌላም ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ያደርጉት ከነበረው ነገር ውስጥ በአንድ ቀን ሐሰን አጠገባቸው ነበርና ይህን ሐሰንን ነብዩ ሰለላሁ ዐለይሂ ወሰለም ይስሙታል። ሲስሙት ሌላ አንድ ሰው አልአቅራዕ ኢብን ሐቢስ የተባለ ሰው እንዴ ህፃናት ይስማሉ እንዴ አላቸው። እኔ 10 ህፃናቶች አሉኝ አንዱንም ስሜ አላውቅም ብሎ አላቸው። የዛን ምን አሉት? አላህ ከቀልብህ እዝነትን ካወጣብህ ምን ላድርግ? መን ለም የርሐም ላ ዩርሐም፣ የማያዝን አይታዘንለትም ብለው ነው የነገሩት። በሌላም ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ሰላት ኢማም ሆኖ እያሰገዱ ሳሉ ሐሰን ወይም ሁሴን ከሁለት አንዳቸው ስጁድ በወረዱበት ለጫንቃቸው ለጀርባቸው ላይ ይወጡባቸዋል። ሰሓቦቹ ግራ ገባቸው። ከስጁድ አይነሱም የአላህ መልእክተኛ፣ በጣም ረዘመ ስጁዱ። ሰሓቦች ምን አሉ? እንዲህ በቃ ወህይ እየወረደላቸው ይሆናል አሉ። ወይም ደግሞ ኧረ በጣም በዛ፣ ምን ተከሰተ ብለው ደነገጡ። ቆይተው ተነሱ ከስጁድ። ከዛ ሰላቱ ካበቃ በኋላ ምን ሆነው ነው የአላህ መልእክተኛ ሆይ እኛ እኮ ደነገጥን፣ ምን ተከሰተ ብለን ነው ወይስ ወህይ እየወረደ ነበረ? በጣም እኮ አረዘሙ ብለው ጠየቋቸው። እሳቸው ምን አሉ? ለም የኩን ሚን ዛሊከ ሸይ፣ አሁን እናንተ ካላችሁት ውስጥ አንድም የተከሰተ ነገር የለም። ነገር ግን እነብኒ ሃዛ ይህ ልጄ እርተሐለኒ፣ ይህ ልጄ እኔን ፈረስ አደረገኝ፣ ወጣብኝ ላይ ላይ እሱ እስኪወርድ ድረስ ጠብቄው ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰላት እያሰገዱ ህፃን ልጅን ተሸክመው አቅፈው ያሰግዱ ነበረ። ስጁድ ሲወርዱ መሬት ያስቀመጧት፣ ሲነሱ አንስተው ያቀፏት እንዲያሰግዱ ነበረ። ይህ ምንድን ነው የሚያሳየው? ረሱል ሰለላሁ ዐለይሂ ወሰለም ለህፃናት ልዩ ፍቅር ነበራቸው፣ ልዩ ትኩረት ይሰጡ እንደነበር የሚያሳይ ነው። ይህ እንግዲህ እንደ ረሕማ እንደ እዝነታቸው ነው። እንደ ተግባር ደግሞ ነብዩ ህፃናትን ሲያገኙ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ነበረ። ህፃናትን ሲያገኙ ከህፃናቱ ጋር ተያያዥነት ያለውን መልእክት ያስተላልፉ ነበረ። አንድ ወቅት ነብዩ ሰለላሁ ዐለይሂ ወሰለም የሆነ ቤት ሄደው ህፃን ልጅ ያያሉ። ያ ህፃን ልጅ ጸጉሩ ግማሹ ተቆርጧል፣ ግማሹ ተልጯል፣ ግማሹ አልተላጨም። ምን አሉ? ጸጉር ከላጫችሁ ሁሉንም ላጩ፣ ሁሉንም ተው፣ ከተዋችሁ ሁሉንም ተው፣ ከላጫችሁ ሁሉንም ላጩ እንጂ ግማሹን ልጮ ግማሹን መተው አይቻልም ብለው ነው ያስተማሩት። ይህም ብቻም አይደለም። በሌላ ጊዜ የነብዩ ሰለላሁ ዐለይሂ ወሰለም ልጅ ከሐሰንና ሁሴን ማለት ነው በዘካ የመጣን ተምር አንስቶ ሲበሉ አትብላ፣ ተው ተው፣ እኛ አህለል በይት ነን ዘካ መብላት አይፈቀድልን ብለው ከለከሉት። ህፃናት ህፃን ናቸው ተብሎ አይተውም። ማድረግ ያለባቸው ነገር እንዲያደርጉ ይነገራሉ፣ ይመከራሉ። ማድረግ የሌለባቸውን ደግሞ አታድርጉ ተብሎ መከልከል አለባቸው። አይ ህፃን ነው ምንም አያውቅም ተብሎ መታለፍ የለበትም። አዋቂው ሰው ነው እንጂ ህፃናትን ህፃን የሚለው እኮ ህፃናት በራሳቸው አስተሳሰብ ሲታሰቡ ራሳቸውን ትልቅ ትልቅ ነው ማድረግ የሚፈልጉት። እኔ ትልቅ ነኝ፣ እኔ አባት ነኝ፣ እኔ እናት ነኝ የሚል እቃቃ ሲጫወቱ አላያቸው? እቃቃ ሲጫወቱ እናቱ ነው፣ አባቱ ነው፣ ምስት፣ ባል እያሉ እኮ የሚጫወቱት ትልቅ ነው፣ በውስጣቸው ትልቅ ናቸው። ያን ውስጣቸው ያለውን ትልቅ ነኝ ባይነትን ስሜት በማች በሚያደርግ ከዛ ጋር በሚስማማ መልኩ ስናናግራቸው ስናወያያቸው በጣም ይቀበላሉ፣ ለመተግበርም ዝግጁ ናቸው የሚሆኑት። እኛ ግን ህፃናቶችን ህፃን ናቸው እያልን በናቅናቸው ችላ ባልናቸው ቁጥር በጣም ነው የምንገድላቸው። በጣም መማር ያለባቸውን ማወቅ ያለባቸውን ነገር ለመማር ለማወቅ ለመቀረጽ ዝግጁ የሆነበትን ሰዓት በባዶ እያሳለፍን ነው እየከሰርን ስለሆነ ጥንቃቄ ልናደርግ ይገባል። ተመልከቱ ነብዩ የተናገሩትን ሰለላሁ ዐለይሂ ወሰለም ምን ያሉ? ሙሩ አውላደኩም ቢሰላት ለሰብዒን፣ ልጆቻችሁን በሰላት እዘዟቸው 7 ዓመት እያሉ። አያችሁ፣ ህፃን እያሉ ሰላት ስገዱ፣ ጾም ጹሙ ወዘተ ኸይርን ስራ እንዲሰሩ በ7 ዓመታቸው ይታዘዛሉ። በተግባር ማለት ነው። ከ7 ዓመት በፊት ትምህርቱ አለ። 7 ዓመት ሲሞላው ሁሉ ነገር ተግባር ነው። ሒጃባቸው ሴቶቹ በ7 ዓመት፣ ወንዶቹ ሰላትም ልብስ ማሳጠር ወዘተ እስላማዊ ነገር በሙሉ ሲበላ ብስሚላህ ማለት፣ የቤት ሲገባ ከቤት ሲወጣ፣ መጸዳጃ ቤት ሲገባ፣ እንቅልፍ ሲተኛ ከእንቅልፍ ሲነሳ፣ ሁሉን ነገር አዳብ ስርዓት መማር አለባቸው። 10 ዓመት ሞልቷቸው ዝንፍ ካልና ካበላሹ እርምጃ ውሰዱባቸው እስከ ማለት ነው፣ ወይም ምትዋቸው ብሎ የተናገሩት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እባካችሁ ወላጆች ሆይ፣ አባቶች ሆይ፣ ቤተሰቦች ሆይ ልጆችን አደራ፣ ልጆችን አደራ። ነብዩ እኮ ግልጹን ነገሩናል። ምን አሉን? ኩሉ መውሉድ ما من مولود إلا يولد على الفطرة አሉ። ማንኛውም የሚወለድ ሰው በተፈጥሯዊ እስላም እምነት ነው የሚወለደው። ግን ወላጆቹ ናቸው يهودانه የሁዳ ያደርጉታል፣ أو ينصرانه ወይም ክርስቲያን ያደርጉታል፣ أو يمجسانه ወይ እሳት አምላክ ያደርጉታል እንጂ ማንኛውም ህፃን ልጅ ሲወለድ ንጹህ ሆኖ በእስላማዊ አስተሳሰብ ሆኖ ነው የሚወለደው። ወላጆች ናቸው የሚያስተካክሉት። ወላጆች ናቸው በተወለደበት መንገድ ጠብቆ እንዲጓዝ ድጋፍ እርዳታ ያደርጉ ቀጥ እንዲል የሚያደርጉት ወይም ደግሞ ያበላሹትም ያጠሙትም ወላጆች ናቸው ይባላል። ለዚህ እኮ ነው አንድ ህፃን ልጅ ሲያበላሽ ምን ይባላል? በአማርኛ አሳዳጊ የበደለው ይባላልና የአሳዳጊ በዳይ አንሁን። ልጆችን እንንከባከብ፣ ለልጆች ልዩ ፍቅር እንስጥ። ልዩ ፍቅር ከሰጠናቸው ይቀርቡናል፣ መመሪያችን ሁሉ ይሰማሉ፣ ያዳምጣሉ፣ ይተገብራሉ። ፍቅር ከነፈግናቸው ምግብ ሲበላ ህፃናቶች ዞር በሉ ከሆነ፣ እኛ ቤት ስንገባ ህፃኖች ወደ ውጭ ከሆነ፣ ህፃናትና ወላጆቻቸው ከተለያዩ እኛ ጥሩ አሳዳጊ ሳንሆን መጥፎ አሳዳጊ ነን። ልጆችን እያቀረብን አብረናቸው እየበላን አብረናቸው እየተነጋገርን አብረናቸው እየተጫወትን መማር ያለባቸውን እያስተማርን መታረም ያለበትን እያረምን ነው ትውልዱን መቅረጽ አለብን እላለሁ። በሰማነው ምንስራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።